ይል መሰላችሁ? አንደኛ ዮሐንስ መልእክት ምዕራፍ 1 ላይ ነው። ስለ ሕይወት ቃል ከመጀመሪያው የነበረውና የሰማነው በዓይኖቻችን ያየነው የተመለከትነውም እጆቻችን የዳሰሱት እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛ የተገለጠው የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ህብረት እንዲኖራችሁ ያየነውን የሰማነውን ለእናንተ ደግሞ እናወራችኋለን። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። የጴንጤ ህብረት ከአባት ከእግዚአብሔር ጋር ከኢየሱስ ክርስቶስ ጋር እንዲሁም ከመንፈስ ቅዱስ ጋር። ይህንን ነው የሚመሰክረው። ሌላው ስለማን ነው የሚመሰክረው ነው ጨዋታ። ማን ነው የሚመሰከርልህ? በጸጋ ሄዳ ነው፣ በጸጋ ሄዳ ነው የሚመሰክረው። ስለዚህ ብዙዎቹ ሲመሰክርላቸው የምታዩት እሱ የሰጣቸው በቸርነቱ እሱ የሰጣቸውን ቅድስና እንደ ራሳቸው እንዳገኙት አድርገው ይሰክሱናል። ይሄ ነው ትልቁ mistake። እሱ ነው በጸጋ የሚሰጠው። ደስታችሁ እንዲፈጸም ይህን እንጽፍላችኋለን ይላል። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነቱንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለ፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና። You see፣ ይሄ ነው ትልቁ problem። ከኃጢአት ሁሉ የሚያነጻን የኢየሱስ ክርስቶስ ደምን ብዙዎቹ በሌሎች ተከበው ኢየሱስን እንደሚያነጻ ከኃጢአት እሱ ያነጻል ካለ ሌላ የሚያነጻ ካለ አምጣ። ሌላ ከኃጢአት የሚያነጻ ካለ አምጣ። ከኃጢአት የሚያነጻ ኢየሱስ ክርስቶስ ደም ነው። ኢየሱስ ነው። በሱ ማመን ነው። በሱ የግል አዳኝነት ነው። እና ብዙዎቹ የሚደንቁኝ ከሱ ይርቁና ሌሎች ጋር ይሄዳሉ። ከዛ እንዳልኳችሁ ምን ማድረግ አይችሉም። ተግባራቸው ሌላ ነው። እቺ የበዓል ጊዜ ነጠላ ለብሰው የመምጣት፣ የበዓል ጊዜ መዝሙር የመዘመር፣ የበዓል ጊዜ የሆነ ነገር የማድረግ፣ ከዛ ውጭ ሌላ የመሆን ማንነት አለ። የኢየሱስ ስትሆን ግን ሁሌም በክርስቶስ አዲስ ናቸው። ሁልጊዜ አዲስ ናቸው። ተናግረህ አትጠግበውም። አሁን ጴንጤ ዛሬም ኢየሱስን ይሰብካል፣ ነገም ይሰብካል፣ ከነገ ወዲያም ይሰብካል። የሚሰለቸው ቀን የለም። ፍቅሩ የገባው፣ ከብዙ መከራ ያወጣው፣ በቸርነቱ ያኖረው፣ በጸጋው ያኖረው፣ በጸጋው እንዲሁ ያዳነውን ስታስብ በየጊዜው ኢየሱስ ክርስቶስ ማለትን በደንብ ደስ ብሎ ታወራዋለህ። ደስ ብሎ ታወራዋለህ። ግን ኢየሱስ ክርስቶስ ካልገባ ለበዓሉ ድምቀት ከሰው ጋር ለሰው ብለህ ነው፣ ሰው እንዳይደብረው ብለህ አብረህ ትሄዳለህ። እንሂድ ሲል፣ እንዲናርግ ሲል season ይሰጣል እና በተግባር ግን ምንም የኢየሱስን አትመስልም። በተግባር ኢየሱስን መምሰል በጣም ከባድ ነው። ምን ስትሆን? የግል አዳኝ አድርገው ካልተቀበልክ። የግል አዳኝ ስታደርገው ግን እሱን ነው ማምነው፣ እሱን ብቻ አዳኝ አድርጌ ተቀብያለሁ ስትል ነገር ይቀየራል። ዮኒ ማኛን ማየት ነው። ዮኒ ማኛ 4 ወር አለመሳደብ ምን ማለት ነው? ዱቄት ስትቀር፣ ዱቄት ስድብ ሆና ስትቀር እንግዲህ አስባችሁታል። ታዲያ ይሄ ጌታ ከዚህ በላይ እንዴት ሰው ይቀይር? ዱቄት የምትለው ስድብ 4 ወር ቀረች። ዱቄቷ። ጌታ ክብሩን ይውሰድ። የግል አዳኝ አድርጌ የተቀበልኩ ጊዜ ሙሉ ዱቄቷን አብራ ሄደች ሄደች ሄደ፣ ወደ አባቱ ሄደን። ስለዚህ ምንድን ነው ሁልጊዜ በጌታ ደስ ይበላችሁ የሚለው መልእክት ለዚህ ነው። ፕሮቴስታንት ወይ ይዘምራል ወይ ይሰብከዋል ወይ አይሰለቸውም። የሚሰለች ጌታ የለም። ሲሰለቸኝ የሆነ የምቀይርበት፣ ሲሰለቸኝ የሆነ የማመጣበት፣ ሲሰለቸኝ የሆነ የማመጣበት፣ በየቀኑ ብፌ የማነሳው አምላክ የለኝም። ብፌ የማነሳው የማከብረው የለኝም። ነገም የማነሳው ኢየሱስ ነው።
ከነገ ወዲያም ኢየሱስ ነው። 365 ቀን ኢየሱስ ነው። ብፌ የማነሳው ወርኮር የለኝም። እኔ ብፌ የበዓል ብፌ የለኝም። የእኔ ብፌ አንዴ ነው የቀረበው። የኃጢአት ደሞዝ በኢየሱስ ክርስቶስ ተከፍሏል። አንዴ ደስ ያለውን ደስ ያለውን ነው የሚጠራው እኮ አንዳንዱ ደስ ያለውን ነው የሚጠራው። ብፌ 30 ቀን ተሰጥቶታል እንደፈለገ እንዲያነሳ። የእኔ ብፌ ኢየሱስ ነው ያነጻኝ፣ ከሞት ያነጻኝ። ምክንያቱም መጽሐፍ ቅዱስ ላይ ሲናገር በነ ሙሴ ዘመን በምን ይድኑ ነበር? መሰዊያ ያቀርባሉ። መሰዊያው ምንድን ነው? ከሁሉ ነገር በሽታ የሌለበት ምንም ነገር የሌለበት አንድ በግ ያመጡና እሱን check አድርገው እያንዳንዱ ነገር ያለበትን check ካደረጉ በኋላ ንጹሕ መሆኑን ሲያውቁ እነዛ ሰዎችን ከኃጢአት እንዲድኑ ምን ያደርጉታል? እንደ መሰዊያ ያቀርቡታል። መሰዊያ ላይ ያደርጉታል። ከዛ በኋላ ያን እግዚአብሔር ይወስዷል። ከዛ ምን ይሆናል? ከኃጢአታቸው ለአንድ ዓመት ይነጹ ነበር። ኢየሱስ መጥቶ ታርዶ ሰጥቶን ያንን መቀበል አቃተ። ዶክተር አድኖኛል እያልክ እያወራ አንተ ምንም ሳትሰራ ለዶክተር አንተ ያለ ስራ መታመም ብቻ። ዶክተር ከአንተ የሚጠብቀው መታመመን ብቻ ነው የሚፈልገው። መታመምን ይፈልጋል። የሚታመም ሰው ከሌለ ዶክተር አያስፈልግም፣ አያስፈልግም። መታመም አለብህ። ስትታመም ማን ጋ ትሄዳለህ? ዶክተር ጋር ትሄዳለህ። አረ ዶክተር ጋር ውሰዱኝ ነው የምትለው። ዶክተር ጋር ውሰዱኝ። ስሙን አታውቀው። ዶክተር የሚባለውን profession ነው የምታውቀው። ማን ሴት ትሁን ወንድ ይሁን ዘሩን አትጠይቀው፣ ምኑን አትጠይቀውም። ዶክተር ስለሆነ ብቻ የምንም ዘር ይሁን ሲያድን ታደርገዋል። ተግባባ። ዶክተርን አምነህ ምኑንም ስለአንተ ህይወት ታሪክ የማያውቅ፣ ስለአንተ ምንነት የማያውቅ፣ ስለአንተ ኑር አትኑር የማያውቅ ዶክተርን አምነህ እንዲህ ሆድን ቀርጥተህ ሰንጥቆ የሚፈልገውን አውጥቶ ጠጋግኖ ሲድን ዶክተር አዳነኝ ትላለህ። ራሱን መሰዊያ አድርጎ ያዳንን አምላክ ግን አይ እኔ በስራ ነው ምድነው፣ መስራት አለብኝ፣ እኔ ካልሰራው እሱ respect አያደርገኝም ትላለህ። እቃ እቃ ትጫወታለህ። ከምድራዊ ዶክተር ያነሰ ክብር ነው የምትሰጠው። ኢየሱስ መስራት አይችልም ለአንተ? ስለ አንተ አልሞተም? ስለ አንተ አልተቀጠቀጠም? ስለ አንተ ስቃዩን አልበላም? ስለ አንተ አልተዋረደም? ስለ እኔ አልተዋረደም? ኢየሱስ ሙሉ ስቃዩን የበላው ኢየሱስ ለአንተ ለእኔና ለእናንተ እሱ ሲሆን ግን ምክንያት ትደረድራለህ። ምክንያታም ትሆናለህ። የሀገር ምክንያት ታመጣለህ። ኢየሱስ ያድንሃል፣ እንዲሁ በነፃ ወዶሃል። ሸክማቸው የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይላል ስትባል እኔ እኮ መስራት አለብኝ። የትኛው ስራ? ክለብ የምትውል ሰውዬ፣ ጫትን ስትቅም የምትውል ሰውዬ፣ ሺሻን ስትምግ የምትል ሰውዬ ነው በስራ ነው ምንድን ነው የምትለው? አረ እየሄድክ አባቴ በእየሄድክ ማስተዋል ነው። ማስተዋል ነው የከበደን፣ ማስተዋል ነው ያነሰን። ሌላውም እላለሁ፣ ትላንትም ከትላንት ወዲያ ሞኛል እላለሁ። ሁሌም የምለው ነገር ነው። ከኢትዮጵያ አሜሪካን ሀገር በ plane የመጣችሁ ፓይለቱን ስም ታውቁታላችሁ? ትኬት ብቻ ነው የቆረጥከው አይደል? የፓይለቱን ስም አታውቀውም። የሆስተሶቹን ስም አታውቃቸው። ማን plane ኑ made in ምን እንደሆነ አታውቀውም። ምኑንም ሳታውቅ ትኬት ብቻ ቆርጠህ መጣ። ያውም በአየር ላይ። በአየር ላይ እኮ ይከሰከሳል፣ ስንት ነገር አላት። በአየር ላይ አምነኸው መጥተሃል። ኢየሱስ ሕይወትን ያድናል ስትባል ግን እኔ ሰርቼ እኔ ካልሰራው ሰው አይወደኝም። የሚሰራው እሱ ነው፣ አንተ አይደለም። ስለዚህ ብዙዎቹ ከክርስቶስ የሚሸሹት complicated አድርገውባቸው ነው። ሚስጥር ነው ተብለው ለዘመናት ተነግሯቸዋል።
ሚስጥር ነው። ከመጽሐፍ ቅዱስ ያሸሿቸውና ሌላ መጽሐፍ እኮ ያስነብቧቸዋል። They don't got a problem with that። ሌላ መጽሐፍ፣ የሀገር መጽሐፍ ያስነብቧቸዋል። ከመጽሐፍ ቅዱስ ግን እንዲርቁ ነው የሚፈልጉት። ለምን? ከመጽሐፍ ቅዱስ ያነበቡ ጊዜ ነገሩ ይገለጣል። ከኢየሱስ ውጭ አዳኝ ስለሌለ ነገሩ ይገለጣል። ነገሩ ይገለጣል። What ነው የምትለው። ከመጽሐፍ ቅዱስ ያሸሹና የምታድን ይቺ ናት፣ የሚያድን ይሄ ነው፣ ይሄን መጽሐፍ አንብብ፣ ይሄን መጽሐፍ አድርግ ይልሃል። መጽሐፍ ቅዱስን አንብብ ብሎ encourage የሚያደርግ የለም። የጸሎት መጽሐፍ አንብብ እንጂ መጽሐፍ ቅዱስ አንብብ እያለ በጥቅስ የሚያስተምረው ወፍ አታመጣ። ወፍ ነው ማወራ። ለዚህ ነው ሰዎች እንዳይድኑ፣ ወደ መጽሐፍ ቅዱስ እንዳያነቡ መሰናክል ሆነዋል። የጸሎት መጽሐፍ ከ1 እስከ 30 አለ። የአንድ የጸሎት መጽሐፍ አለ፣ የሁለት አለ፣ የሶስት አለ፣ የአራት፣ የእያንዳንዱ የጸሎት መጽሐፍ አለ። ስለዚህ ከመጽሐፍ ቅዱስ ርቃችሁ መጽሐፍ ቅዱስ እንዳታነቡ፣ እንዳትቀደሱ፣ እውነተኛ ቃሉን እንዳታውቁ መንገዱን ዘግተውታል። ወደ መጽሐፍ ቅዱስ ስትገባ ትፈነጥጣል። ሽው ብለህ ነው አዳኝ አንድ ነዋ። ስንት አዳኝ ይምጣል?